የህወሓቱ አፈቀላጤ ጌታቸው ረዳ በግብጽ ሚዲያ ላይ ዛሬ እንግዳ ሆኖ ቀርቧል። ሚዲያው ፕሬዝዳንት ሲሲ ሚዲያ ነው፣ ያቋቋመው እሱ ነው። እዚያ ሚዲያ ላይ የሚሰሩ ሰዎች፣ እንግዳ ሆነው የሚቀርቡ ሰዎች በግብጽ የደህንነት መስሪያ ቤት እውቅናና ተልእኮ ነው። በዚህ ሚዲያ ላይ ማንኛውም የፖለቲካ ሰው ወይም የእኔ ቢጤ ቀርቦ ትንታኔ አይሰጥም። ሚዲያው ፕሬዝዳንት ሲሲ ትልቁ ተወንጫፊ ሚሳኤልና ተልእኮ ማስፈጸሚያ መሳሪያው ነው። ጌታቸው በዚህ ሚዲያ ላይ እንዴት ቀረበ ብሎ መጠየቅ አያስፈልግም። ከላይ እንዳልኳችሁ በዚህ ሚዲያ ላይ የሚቀርቡ ሰዎችን የሚመርጠው እውቅናና ፍቃድ የሚሰጠው የግብጽ ደህንነት መስሪያ ቤት ነው። ጌቾን በቀላሉ ወደዛ ያስገቧትም ደህንነቶቹ ናቸው። ወያኔና ግብጽ ምን ያህል ፍቅር ላይ እንዳሉ ከዚህ በላይ ሌላ ማስረጃ የለም። ጌታቸው ከጋዜጠኛ የቀረበለትን ጥያቄ በሚገባ መልሷል። ተዋግተን አዲስ አበባ ከገባን በህዝብና በክልሉ መንግስት ድምፅ መሰረት ትግራይ የምትባል አገር እንመሰርታለን ብሏል። እኛ ብቻ ሳንሆን ኦሮሞም፣ ጉሙዝም፣ ሶማሌም ጋምቤላም አገር መሆን ይፈልጋሉ። ለዚህም አሁን ተጣምረን እየተዋጋን ነው። አሁን በኢትዮጵያ ላይ ጦርነት የተከፈተው በትግራይ አቅጣጫ ብቻ አይደለም። በኦሮሚያም፣ በቤኒሻንጉልም፣ በሶማሊያ ክልልም በጋምቤላም በኩል ነው። እኛም ከነሱ ጋር አብረን እየሰራን ነው። በቅርቡ የአብይ አህመድ መንግስትን በውጊያ እናሸንፋለን። ይህንንም ማሳካት የሚያስችሉ ስራዎች ተሰርተው እየተጠናቀቁ ነው። ትንሽ ነው የቀረም ብሏል። ጋዜጠኛው ዋና ዋና ጥያቄዎችን ያደረገው የህወሓት የወደፊት እቅድ ምን እንደሆነ መለየት ላይ ነበር። እሱም አለሳልሶ ጠይቆ ከጌታቸው ረዳ በቂ መልስ አግኝቷል። ተዋግተን ካሸነፍን ህዝብና የትግራይ መንግስት ተመካክረው አገር እንሆናለን። እኛ ብቻ ሳንሆን ኦሮሞ፣ ጉሙዝ፣ ሶማሌ፣ ጋምቤላ ከእኛ ጋር ተመሳሳይ ፍላጎት ኖሮት አብሮን እየሰራ ነው ብሎ ለጋዜጠኛው ጥያቄ የተገቢውን መልስ ሰጥቷል። በእርግጥ ጌታቸው በግብጽ መንግስት ሚዲያ ላይ የቀረበው እንዲሁ አይደለም። ሰዎቹ አብረው በጋራ አገሪቷን ለማፍረስ እየሰሩ ስለሆነ ምን ያህል የጋራ ዓላማ ቢኖራቸው ነው እንዲህ በዚህ በተመረጠ ሚዲያ ላይ ቀርቦ እንግዳ የሆነው ማለትም አያስፈልግም። ህወሓት አሁን ላይ የሚያደርገው ውጊያና አንዳንድ ዓለም አቀፍ ድርጅቶችና የተወሰኑ ሀገራት በኢትዮጵያ ላይ ለምን ጫና እንደሚያደርጉ ከዚያ ጀርባ ማን ምን እየሰራ እንደሆነ ይታወቃል። ጌታቸውም ዛሬ በትክክለኛው ሚዲያ ትክክለኛ ማንነቱን ይዞ ከነስሙ ለኢትዮጵያውያን አሳውቋል። ለመረጃው ሱሌማን አብደላ እናመሰግናለን። ቀጣዩ መረጃችን ወደ ወሎ ነው የሚወስደን። የአሜሪካ ድምጽ ራዲዮ የተለያዩ አካላቶችን አነጋግሮ ዛሬ ያሰራጨው መረጃ አለ። እሱን አቀርብላችኋለሁ።
የኢትዮጵያ መንግስት በአሸባሪነት የፈረጀው የህወሓት ታጣቂዎች ሰርገው ገብተውባቸዋል በተባሉ የደቡብ ወሎ ዞን ወረዳዎች የሚገኙ አርሶ አደሮች አፋጣኝ ድጋፍ ካልተደረገላቸው የከፋ የሰብአዊ ጉዳት ሊደርስባቸው እንደሚችል ገለጹ። በጦር ቀጠናዎች ውስጥ መንቀሳቀስ የሚችሉ ዓለም አቀፍ የረድኤት ሰጪ ድርጅቶች በወሎ አካባቢ እየደረሰ ያለውን ሰብአዊ ጉዳት ለመቀልበስ ያደረጉት ጥረት አነስተኛ መሆኑን የተናገሩት የደቡብና ሰሜን ወሎ ዞን አስተዳደር ኃላፊዎች ለችግሩ አስቸኳይ ትኩረት እንዲሰጥ ጠይቀዋል። መስፍን አራጌ ዝርዝር ዘገባ አለው።
የኢትዮጵያ ፓርላማ በአሸባሪነት የፈረጀውና መጠሪያውን ወደ ትግራይ መከላከያ ኃይል የቀየረው አካል በደቡብ ወሎ ዞን ወደ ተውለደሬ፣ አምባሰል፣ ወረባቦና ደላንታ ወረዳዎች ሰርጎ ለመግባት ሙከራ ማድረጉን የዞኑ አመራሮች ይናገራሉ። የፖለቲካ አመራሮቹ ሙከራው ከሽፎ ወደ ኋላ እንዲያፈገፍግ ተደርጓል ቢሉም አሁንም ስጋት አለን የሚሉ የህብረተሰብ ክፍሎች አልጠፉም። በዞኑ ወረባቦ ወረዳ ጥፍጠረት አካባቢ ነዋሪ የሆኑት አርሶ አደር ኢማም አህመድ የቤት እንስሳትን ጨምሮ ለዘመናት ያፈሩት ጥሪታቸው ከ3 ቀን ባልበለጠ ጊዜ ውስጥ ጉዳት እንደደረሰበት ነበር የተናገሩት።
አንድ በሬ መሳሪያ መጥቶብኛል። ወይፈን 25,000 ገንዘብ ጥሬ ገንዘብ ተነስቶብኛል። የ4,000 ሶራና ልብስ ሻንጣ ተነስቶብኛል።
ማን ነው ያነሳባዎት?
ጁንታ ሁለት ሙክቶች 10 10 ሺህ የሚዋጡ ሙክቶች ቀምተውኛል። የ4,000 ጨርቅ የሴቲቱ ወስደዋል። የልጄን ደግሞ ወርቁንም አንድ ሻንጣ ልብስ እንደዚሁ ወስደዋል።
ለ3 ቀናት አካባቢያቸውን ተቆጣጥሮት የነበረው የህወሀት ሰራዊት የምግብ እህላቸውንም ከጥቅም ውጭ ስላደረገው አምራቹ ሸማች ሆኛለሁ ይላሉ።
በመታራ በመታራ ሰፍቻ ኑሬው ገደል አውጥቶ የሰደደኝ ዋጣሉት አፈር ጋር ድብልቅልቅ ብሎ ተጥቅም ውጭ ወጥቷል። ዝም ብዬ ሜዲያ ላይ ቁጭ አልኩት። ሜዲያ ላይ ነው ተቀመጥኩት። እኔ እንኳ እህሉ ማሽላ ነው ገዲያ ላይ።
ቤተሰቡ ምን እየመገቡ ነው?
አሁንማ እንዲሁ ፍየሎች ግልገል የያዙ ነበሩ። እነዛን ሽጬ አሁን እየጠራጥር ያለውን ሸምቼ ነው።
ስንት ቤተሰብ ነው አሁን የሚያስተዳድሩት?
ወደ ስድስት ነኝ።
በወረባቦ ወረዳ የ018 ቀበሌ አስተዳዳሪ ሰይድ መሐመድ እስካሁን ተረጋገጠ ባሉት መረጃ አርሶ አደሩ በመቶች የሚቆጠሩ እንስሳቶቹን አጥቷል።
ከቤተ ንብረቱ ተፈናቅሎ አርሶ አደር ወደ 230 የሚሆኑ በግና ፍየሎች ያው ጁንታው አርዶ በልቷቸዋል። ሶስት በሬ ታርደው ተበልተዋል። መሳሪያ መቷቸው ደግሞ የወደቁ የሞቱ ከብቶች አንድ አራት ቀንድ ከብቶች አሉ። አይበሉ መሳሪያ መቷቸው የወደቁ፣ መሳሪያ መቷቸው የወደቁ የሞቱ ግመሎች ሶስት ግመሎች አሉ። ተዘርፈው የተነዱ ደግሞ 3 ግመል አለ።
አዝመራችን ሳይቀር እንዲጠፋ ተደርጎብናል የሚሉት አርሶ አደሮቹ በእንስሳትና በምግብ እህሎቻችን ላይ በደረሰው ጉዳት ምክንያት ለከፋ ችግር ስለምንዳረግ መንግስትና የሚመለከታቸው አካላት አፋጣኝ ድጋፍ ያድርጉልን ሲሉ ጠይቀዋል።
አጠቃላይ አርሶ አደሩ ግን ከቤት ንብረቱ ተፈናቅሎ ምንም እንዲያው ለምግብ ፍጆታ ያቀረበውን እህል በሙሉ የበሉትን በልተው የወሰዱትን ወስደው ያልወሰዱትን ደግሞ አርሶ አደሩ ተመልሶ ወደ ቤቱ ሲገባ እንዳይጠቀምበት ሆን ብለው ደፍተው ረጭተውት የሄዱትና ህብረተሰቡ አሁን ያው ከፋ ጉዳት ላይ ደርሷል።
የህወሓት ቃል አቀባይ ጌታቸው ረዳ ከሰብአዊ መብት ጥሰትና ከዘረፋ ጋር በተያያዘ የሚነሳባቸውን ክስ በተደጋጋሚ ማስተባበላቸው ይታወሳል። ቃል አቀባዩ ኃይላቸው ንጹሐን ዜጎችን ኢላማ እንደማያደርግ ነበር የገለጹት። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ በተለይ ከአሜሪካ ድምጽ ሬዲዮ ጋር ባደረጉት ቃለ ምልልስ ወደ ዞኑ ሰርጎ ለመግባት ሙከራ ካደረገው የህወሓት ሰራዊት ጋር ከአንድ ወር የተሻገረ ጦርነት ማድረጋቸውን ያወሳሉ።
ደቡብ ወሎ ለመግባት አንድ ወር ከ10 ቀን በላይ በውጫሌ ግንባር ለመስበር ጁንታው ያለ የሌለውን አቅም በተለይ ከ60 እስከ 70 የሚሆነውን አቅም አሰባስቦ የውጫሌ ግንባርን፣ የተውለደሬ ሚሌ ኮትቻ ግንባርን፣ የወረባቦ ግንባርንና የደላንታን ግንባር በከፍተኛ ሁኔታ ሰብሮ ለመግባት ያለው የሌለ አቅሙን ሲረባረብ ቆይቷል። አንድ ወር ከ10 ቀን ሁሉንም ነገር ጥረት ሲያደርግ በየቀኑ ውጊያ ነበር። በየቀኑ የተደራጀ ጥቃት ነበር። አንድ ወር ከምናምን ካለፈ በኋላ ግን ባልተጠበቁ ቦታዎች ሰብሮ ገብቷል። አንዱ ወረባቦ ወረዳ ነው። እንዲሁ ጫካ ለጫካ ወንዝ ተሻግሮ ገብቷል። በሌላ መንገድ ተሁለደሬ ነው የገባው። እሱም በዚህ በሚሌ ኮትቻ የሀራ ባቡር መስመሩን ተከትሎ 017 027 ቀበሌዎች ገብቷል። ማህበረሰባችን፣ ወጣቱ እንዲሁም ሚኒሻው ከጀግናዊ መከላከያ ሰራዊታችንና ከአማራ ልዩ ኃይል ጋር በመቀናጀት ባደረገው ተጋድሎ በየመንገዱ ቀብሮታል።
ወር በተሻገረ ሰርጎ የመግባት ሙከራ ወቅት ግን አሸባሪ ያሉትና ራሱን የትግራይ መከላከያ ኃይል ብሎ የሚጠራው አካል በህዝቡ ላይ ዘርፈ ብዙ ጉዳት ማድረሱን ነው የተናገሩት።
ከፊት እንቅስቃሴው ተገትቶ እየተመታ ሲወድቅ ሲመለስ ማንኛውንም አይነት የቆመ ፍጡር ሰውም ጭምር አቅመ ደካማም ትሁን ሽማግሌም ይሁን ሕፃንም ትሁን የቆሙ እንስሳቶችን ጭምር የሚንቀሳቀሱን ጭምር እየገደለ ነው የወጣው፣ ያው ሲሸሽ ማለት ነው። በዚህ ምክንያት ንጹሃኖች አቅመ ደካሞች ተገለዋል። አዛውንቶች መሮጥ መሸሽ የማይችሉ በቤት ውስጥ ያሉ አዛውንቶች ተመተዋል፣ ተደብድበዋል። የቤት ሀብት ተበልቷል። ለምሳሌ በሮቻቸውን ሙክቶቻቸውን አርዶ በልቷል። በጥይት ገድሏቸው በየመንገዱ ጥሏቸው ሄዷል። ቤት ውስጥ ያለ ከትንሽ ከበርበሬ፣ ከጨው፣ ከተፈጨ ዱቄት ሁሉንም አይነት የቤት አስቤዛ ጭኖ ወስዷል። አርሶ አደሩ የሚገለገልባቸውን ተቋሞች ዘርፈዋል። ጤና ጣቢያ፣ ጤና ኬላ፣ ትምህርት ቤት፣ የቀበሌ ማዕከላትን ሁሉንም ጉዳት አድርሷል። የአርሶ አደር ቤት አፍርሷል። በጥይት መጥቷል። በከባድ መሳሪያ መጥቷል።
ህወሓት በተቆጣጠራቸው የወሎ አካባቢዎች ረሃብ ገብቷል የሚሉ መረጃዎች በተለይ በታዋቂ የፖለቲካ ሰዎች የትዊተር ገጽና በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ቢሆንም በደቡብ ወሎና አካባቢው ግን ወደ ረሃብ የተሸጋገረ ችግር አለመኖሩን ዋና አስተዳዳሪው አመልክተዋል።
ደቡብ ወሎም የሰሜን ወሎም ቆላማ አካባቢዎች ከአፋር ጀምሮ ባለፈው ዓመት የአንበጣ ጉዳቱን ማንኛችንም የምናውቀው ነው የሚሆነው። በአንበጣ ጉዳቱ ምክንያት ህዝቡ እንዳይራብ መንግስት አስፈላጊውን ድጋፍ እያደረገ ቆይቷል። አሁንም እየተደረገ ነው ያለው። ዕለታዊ ጦርነቷ ባመጣችው ጣጣ ችግር ግን ችግር እንዳያጋጥም የክልልም የፌዴራልም እና በየደረጃ ያለን መዋቅርም ወርደን አስፈላጊውን ድጋፍ እያደረግን ያለ ነው። ወደ ረሃብ የተቀየረ ችግር ደቡብ ወሎ ላይ የለም። ወደ ረሃብ የተቀየረና በጣም የተጎሳቆሉ በማህበራዊ ሚዲያው የሚሽከረከረው ጁንታው በያዘበት አካባቢ ይሄ ችግር አጋጥሟል። እኛም ሰሜን ወሎ ምድር ላይ አሁን ሰው ምንድነው እየሆነ ያለው፣ ምን እያገኘ ነው፣ ምን እየበላ ነው፣ እንዴት ነው የሚደገፉ የሚለውን ማንኛችንም እያወቅን አይደለም።
ተመሳሳይ አስተያየት ያላቸው የሰሜን ወሎ ዞን ምክትል አስተዳዳሪ ዲያቆን ተስፋውን ባያብል በጦርነቱ ምክንያት ከ270 ሺህ የሚልቁ ሰዎች ከሰሜን ወሎ ተፈናቅለው በሐይቅ፣ ደሴና ኮምቦልቻ ከተሞች መጠለላቸውን አመልክተዋል። ህወሓት በተቆጣጠራቸው የሰሜን ወሎ ዞኖች ያለው ህዝብ ሁኔታ ግን እንደሚያሳስባቸው ሳይገልጹ አላለፉም።
መብራት የለም፣ ውሃ የለም፣ ባንክ የለም፣ ብር አይንቀሳቀስም። ሰው ሳይታሰብ ነው የተያዘው ቦታው፣ እንቅስቃሴ የለም። ስለዚህ ግብይት የለም እና ማህበረሰቡ በአጠቃላይ ያው የተዘጋ ቤት ውስጥ ነው ያለው ማለት ነው የሚቻለውና እጅግ በጣም ከፍተኛ ችግር ነው። በምናገኛቸው መረጃዎች እኛ በአካል ባናገኝም እየተባረረ የሚመጣው ሰው የሚነግረን እውነተኛ የሆነ ችግር እንዳለ ነው።
ከሰሜን ወሎ መሀል አምባ አካባቢ ተፈናቅለው ውርጌሳ ከተማ ላይ መንገድ ዳር ተጠልለው እንደሚገኙ የሚናገሩት ሞላ ገበየሁ በተለይ መንግስታዊ መዋቅሩ ከአካባቢው በመልቀቁና ድጋፍ የሚያደርግላቸው አካል ባለመኖሩ ለከፍተኛ ችግር መዳረጋቸውን ጠቅሰዋል።
በአጠቃላይ የጦር ቀጠና ስለሆነ ውጡ ተብሎ በጎዳና ላይ ነው ያለው። ውርጌሳ ከተማ ላይ ጠቅላላ በአይን እንደው ሊያዋቸው የሚያሳዝኑ ህጻናቶች፣ አዛውንቶች፣ ሁሉም ማህበረሰብ ያለ መጠለያ ያለ ጉራሽ ዝም ብሎ ንብረቱን ሳለቆ ዝም ብሎ ይንከራተታል።
በተመሳሳይ የስልክ መስመር ግንኙነት ቢቋረጥም ከዋግምራ ዞን ተራራማ አካባቢ በመሆን ለአሜሪካ ድምጽ ሬዲዮ መልእክታቸውን ያስተላለፉት ገብረስላሴ ጌታሁን አካባቢው ለአሳሳቢ የምግብ ችግር እየተዳረገ ነው ሲሉ ስጋታቸውን ገልጸዋል።
ሐምሌ 9 2013 ጀምሮ ህወሓት ከላሊበላ መጥቶ ዋግ ህምራን በሙሉ ካፈረሰ ወዲህ የመንግስት ሰራተኛው ደሞዝ አላገኘም። ትራንስፖርት የለም፣ መድኃኒት ሕክምና የሚባል የለም፣ እርዳታ የለም። በቃ ህዝቡ የሚበላው አጥቶ ተቸግሮ ነው ያለ። ገበሬው በየወሩ በሴፍቲኔት እርዳታ ሲረዳ ነው የነበረው፣ ያንም የለም። እንደገና ነጋዴው ከገበያ እህል የለውም፣ እዘረፋለሁ ብሎ ስላሰበ አላመጣም እህሉን። በመጋዘን በገበያ እህል የሚባል የለም፣ ጥቅም የሚባል የለም።
የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባስተላለፉትና ምንም ማድረግ አንችልም ግን ይታወቅ ባሉት መልእክታቸው ኃይላቸው በተቆጣጠራቸው የአማራ አካባቢዎች የሚኖሩ በርካታ ሰዎች ለረሃብ አደጋ ተጋላጭ መሆናቸውን አምነዋል። ይህ የሆነው ደግሞ የአዲስ አበባው መንግስት ረሃቡን ለራሱ መጠቀሚያ ለማዋል በቀረጸው አደገኛ እቅድ ነው ሲሉ ቃል አቀባዩ በትዊታቸው ጠቅሰዋል። የሰሜን ወሎ ዞን ምክትል አስተዳዳሪ ዲያቆን ተስፋሁንም ሆኑ የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰኢድ በጦር ቀጠና ውስጥ የመንቀሳቀስ እድል ያላቸው ዓለም አቀፍ የተራድኦ ድርጅቶች የወሎንና አካባቢውን ችግር በፍጥነት ለመቅረፍ አለመቻላቸውን ወቅሰው አሁንም ሰብአዊነትን መሰረት ያደረገ አፋጣኝ ድጋፍ እንዲያደርጉ ጥሪ አስተላልፈዋል።
እኛ አሁን እዛ ያለው ማህበረሰብ ላይ እንዲደረስለት ነው የምንፈልገው። አሁን UN መጥተው ነበር፣ እዚህ ተገናኝተን እኔ ጋራ ወደ መርሳ ሄደዋል ሊያጠኑ አጠቃላይ ያለው ሁኔታ ያስገባን አያስገባን። በእርግጥ ገና ከመቀሌ ያለው UN ተነጋግሮ ፍቃድ መገኘት አለበት ወደዛ መግባት የሚለው ነው። አሁን ለጊዜው የተስማማ ነው እነሱ ጋራ ሀብሮ ላይ በሁለት አቅጣጫ ያ ላይ በዞብል በኩልና መቄት ላይ ብቻ ነፃ በሆኑት እንዲገባ ነው የተነጋገርነው።
ይህን ችግር ለመከታተል የዓለም አቀፍ ድርጅቶች ልክ ትግራይ ውስጥ እንደሚደረገው በሰሜን ወሎ እና በተለያዩ የክልሉ አካባቢዎች ላይ በጦርነት በተያዙ ቦታዎች ላይ የተፈቀደላቸው ዓለም አቀፍ ድርጅቶች ገብተው አስፈላጊውን እርዳታ ማቅረብ አለባቸው። ይህ በማድረጉ በኩል ችግርና ጉድለት ያለ ይመስለኛል። የዓለም አቀፍ ድርጅቶች የሚመለከታቸውም አካላት ፈጥነው ለዚህ ህዝብ ቢደርሱ መልካም ነው ብዬ ጥሪዬን አስተላልፋለሁ።
እኛ የምንፈልገው ካላማጣ ጀምሮ ቆቦ፣ ወልዲያ፣ መርሳ፣ ግዳን፣ ላሊበላ እና ጋሸና፣ መቄት እስከዛ ድረስ እንዲገባ ነው።
የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ኃይላቸው በተቆጣጠራቸው አካባቢዎች የሚገኙ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች እንዲረዱ ከዓለም አቀፍ ተራድኦ ተቋማት ጋር ሁኔታዎችን በማመቻቸት በጋራ ለመስራት ዝግጁ መሆናቸውን አስታውቀዋል።